እንደምን አድራችኋል። ስፖርት እንደ እንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ዛሬ ጠዋት ማንቸስተር ዩናይትድ ሪያል ቤቲስን 3-2 አሸንፈው የስናፕድራገን ካፕ አሸናፊ በሆኑበት ጨዋታ እንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች ጨዋታውን በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። እንጀምር። የምንጀምረውም screen ኣችን ላይ ካለው አረፍተ ነገር ይሆናል። Teams have shaken hands and we're just moments away from getting the game underway ከሚለው ነው የምንጀምረው። Shaken hands መጨባበጥ እንደማለት ነው። እዚህ ጋር ሁለቱ ሰዎች እጃቸውን እየተጨባበጡ አይደለ? ስለዚህ ቡድኖች ምን አድርገዋል? Teams have shaken hands ተጨባብጠዋል። And we're just moments away። Moments away ማለት ትንሽ ቀርቶናል የሆነ ነገር ሊጀምር እንደማለት ነው። ምኑ ሊጀምር? From getting the game underway ጨዋታው ሊጀምር ትንሽ ቀርቶናል። We're just moments away from getting the game underway ማለት ነው። ጨዋታው ሊጀምር ትንሽ እንደቀረው ከዚህ አረፍተ ነገር መረዳት እንችላለን። ከዛ ጨዋታው ከጀመረ በኋላ ወደ አራተኛው ደቂቃ አካባቢ ላይ ጄደን ሳንቾ ጎል አግብቶ ነበረ። ከዛ ቆይ እርሳሴ ልጠቀም። ከዛ ይኸው ጄደን ሳንቾ፣ I think አማድ ዲያሎ ይመስለኛል እሱ ያቀበለው። ለማንኛውም ጄደን ሳንቾ ጎሉን ካገባ በኋላ ጎሉ ተሽሮበታል። ጄደን ሳንቾ with the finish፣ finish አጨራረስ ወይም ጎሉን ማግባት ነው። የማንቸስተር ዩናይትድ hit the front፣ ማንቸስተር ዩናይትድ መሪ መሆን ጀመሩ። Hit the front የሚለው phrase እሱን ነው የሚነግረን። ማንቸስተር ዩናይትዶች 1-0 ሪያል ቤቲስን መምራት እንደጀመሩ እያወራልን ነው። ማንቸስተር ዩናይትዶች ሪያል ቤቲስን 1-0 ከመሩ በኋላ ግን ማለት ነው መራን ሲሉ offside flag goes up፣ ይሄ አራጋቢው የሚያነሳው አለ አይደለ? አራጋቢው ባንዲራውን ከፍ አደረገው እንደማለት ነው። በዛም ምክንያት the goal was disallowed፣ ጎሉ ተሻረ። እናም 1-0 ከመምራት ውጤቱ 0-0 በመሆን ቀረ ማለት ነው። ምክንያቱም I think it was ጄደን ሳንቾ was offside፣ ጄደን ሳንቾ ይመስለኛል ኦፍሳይድ የነበረው። ለማንኛውም የሆነ የማንቸስተር ዩናይትድ ተጫዋች ኦፍሳይድ ስለነበረ ጎሉ ሳይጸድቅ ቀርቷል። Manchester United are behind, scrappy defending, and they are punished by Real Betis with their first opportunity በማለት ነው የሚገልጸው። Behind ከኋላ እንደማለት ነው። ስለዚህ የሆነ ቡድን team is behind ብለን የምናወራ ከሆነ ያ ቡድን እየተመራ ነው። ስለዚህ ማንቸስተር ዩናይትዶች 1-0 እየተመሩ ነው። 14ኛው ደቂቃ ላይ እዚህ ጋር ባለው የሪያል ቤቲስ ተጫዋች በገባባቸው ጎል ምክንያት፣ ያ ጎል የገባባቸው በምን ምክንያት ነው? Scrappy defending። Scrappy defending ማለት በማይረባ መከላከል እንደማለት ነው። ስለዚህ የማይረባ መከላከል ያለው ለምን መሰላችሁ? እዚህ ጋር የማን ዩናይትዱ በረኛ ይታያችኋል። ከዛ እዚች ጋር ኳሷ ትታያችኋለች። ኳሷን ሲመልሰው ይሄኛው የሪያል ቤቲሱ ተጫዋች አገኘውና ኳሷ ሳትወጣ መልሶ እዚህ ጋር ላለው ለሪያል ቤቲሱ ተጫዋች አቀበለው። ከዛ እሱ ደግሞ ያው አገባው ጎሉ ኳሱን ቀለል አድርጎ። እና ለዛም ነው scrappy defending፣ በማይረባ ወይም poor በሆነ ጥሩ በማይባል መከላከል ማንቸስተር ዩናይትዶች ከኋላ ሆነዋል ወይም እየተመሩ ነው በማለት የገለጸው። ሪያል ቤቲሶች ደግሞ ማለት ነው ምንድን ነው ያደረጉት? With their first real opportunity፣ opportunity እድል ማለት ሲሆን ስለዚህ በመጀመሪያ የጎል ሙከራቸው ጎሉን አግብተው they were leading Man United 1-0፣ ማንቸስተር ዩናይትዶችን 1-0 ወዲያው መምራት ጀምረዋል። ስለዚህ ማንቸስተር ዩናይትዶች የተመሩት በምን አይነት ተጫዋች ነው? They've been punished፣ punish መደረግ ማለት መቀጣት መሆኑን እየነገርኳችሁ ይመስለኛል። By the liveliest ይለናል። Liveliest የምንለው በጣም በቃ አንዳንዴ energetic የሆነ እንደ ፍንድቅ ያለ ሰው ይኖራል አይደለ? ተጫዋች ምናምን አይነት ሰው፣ እንደሱ አይነት ሰው ሆኖ በቃ እዚህ ንቅት ባለው ተጫዋቻቸው በሪያል ቤቲስ ተጫዋች ነው እነሱ የተቀጡት እንደማለት ነው። In green and white shirt፣ green አረንጓዴ ማለት አይደል? White ደግሞ ነጭ አይደለ? ስለዚህ እነሱ የለበሱት ማሊያ green and white color ያለው ነው እና ያንን ማሊያ ከለበሱት መካከል the liveliest ወይም ደግሞ በደንብ energetic ወይም ኃይል የተሞላው በደንብ የሚንቀሳቀሰው በእሱ active በሆነው ተጫዋች እነሱ እንደተቀጡ ነው የሚያወራው። ከዛ 16ኛው ደቂቃ ላይ ደርሰናል። ማንቸስተር ዩናይትዶች አሁንም 1-0 እየተመሩ ነው። ከዛ ግን አማድ ዲያሎ ይኸውና ምን ሆነ? አማድ ዲያሎ he goes down፣ ወደቀ። መቼ የት ነው የወደቀው? In the penalty area፣ የፍጹም ቅጣት ምት መምቻው ቦታ አካባቢ፣ and penalty is given፣ እናም ፍጹም ቅጣት ምት ተሰጥቷል እያለ ነው። ስለዚህ to go down ማለት መውደቅ ነው። የት ነው የወደቀው? Inside the penalty box or inside the penalty area፣ በፍጹም ቅጣት ምት መምቻው ክልል ውስጥ ወደቀ። And እናም penalty is given፣ ፍጹም ቅጣት ምት ተሰጥቷል በማለት ነው ያወራው። ማንቸስተር ዩናይትዶች የተሰጣቸውን ፍጹም ቅጣት ምት የፊት መስመር ተጫዋቻቸው ምስሉ ላይ የምንመለከተው ማርከስ ራሽፈርድ he took it። ስለዚህ ማንቸስተር ዩናይትድ are level፣ ሁለት ቡድኖች level ናቸው የምንል ከሆነ አቻ ናቸው ማለታችን ነው። Just 2 minutes after they went behind። ስለዚህ ማንቸስተር ዩናይትዶች they're behind ብሎ ሲያወራልን አልነበረም? ከኋላ ናቸው ወይም እየተመሩ ነው እና መመራት ከጀመሩ ከሁለት just 2 minutes after፣ after በኋላ አይደለ? ከ2 ደቂቃዎች በኋላ ምን ሆኑ? They are level፣ አቻ ሆኑ እንደማለት ነው። ስለዚህ መጀመሪያ they were behind 1-0፣ 1-0 ሲመሩ ነበረ። ከዛ ግን right now they are level thanks to Marcus Rashford's goal from the spot። ከዛ ያው በማርከስ ራሽፈርድ ጎል አቻ ሆነዋል። ደስ ብሏቸው ነበረ። ከዛ ቀጥሎ 23ኛው ደቂቃ ላይ አማድ ዲያሎ ሁለተኛውን ጎል አገባ ማለት ነው። It's a bullet finish, it's another super goal for Amad በማለት ነው የተናገሩት። ስለዚህ አሁን እዚህ ጋር bullet finish ከሚለው እንጀምራለን። እርሳሴ ልጠቀመው። ስለዚህ bullet finish በጣም ኃይል የተሞላበት ምት እንደማለት ነው። ስለዚህ አጨራረሱ አማድ ዲያሎ ይኸውና by the way ከዛ ኳሷ እዚህ ጋር አየር ላይ ሆና ትታያችኋለች። እቺን ኳስ ነው ጠልዞ ያገባው። ስለዚህ ኳሱን የመታው በኃይል ነው ተብሎ ሊተረጎም ይችላል ማለት ነው። It's another super goal በሚለን ጊዜ ምርጥ ጎል ነው እንደማለት ነው። ስለዚህ አንደኛ አማድ ዲያሎ የመታው ኳስ it was powerful፣ በጣም ኃይል የነበረው ኳስ ነበረ፣ በኃይል ነው የመታው። ከዛ በተጨማሪ ደግሞ ምርጥ የሚባል ሌላ ጎል ነው እንደማለት ነው። Another ያለበት ምክንያት ያው አማድ ዲያሎ ከዚህ በፊትም ደስ የሚል ጎሉ ለማንቸስተር ዩናይትድ ስላገባ ነው። ስለዚህ it was one of his best goals or his excellent goals for Manchester United. United enjoying their purple patch here የሚለውን ነው ደግሞ የምንመለከተው። Purple patch በዚህን ጊዜ አሪፍ አቋም እንደማለት ነው። ስለዚህ ማንቸስተር ዩናይትዶች 1-0 ከመመራት አሁን 2-1 እየመሩ አይደለም እና ይህንን ምን እያደረጉት ነው? They're enjoying it፣ ይህንን እያጣጣሙ ነው። United are enjoying purple patch here። ምክንያቱም አማድ ዲያሎ ጎሉን ካገባ በኋላ ሁሉም የማንቸስተር ዩናይትድ ተጫዋቾች ደስታቸውን ሲገልጹ ነበረ። የአማድ ዲያሎ ጎል አብዛኛዎቻችንን ያስደነቀ ነበረ። ስለዚህ ማንቸስተር ዩናይትዶች 2-1 እየመሩ ነበር። ከዛ ጭራሽ በካሰሚሮ 3-1 መምራት ጀመሩ ማለት ነው። እና ምን አለ? They're too hot to handle for the Betis defense at the moment በማለት ገለጸ። At the moment ለጊዜው እንደማለት ሲሆን they're too hot to handle በሚልበት ጊዜ ደግሞ በቃ እነሱን መቋቋም ከባድ ነው እንደማለት ነው። ስለዚህ እናንተ ለምሳሌ አመላችሁ እንደው ከባድ ከሆነ you're too hot to handle ተብሎ ሊገለጽ ይችላል። እናም በዚህን ጊዜ ማንቸስተር ዩናይትዶች for the Betis defense፣ ለቤቲስ ተከላካዮች at the moment ለጊዜው they're too hot to handle፣ ምክንያቱም እየሄዱ ጎል ያገባሉ፣ እየሄዱ ጎል ያገባሉ፣ እየሄዱ ጎል ያገባሉ እና they made Real Betis defenders' life hard፣ ለሪያል ቤቲሶች በጣም ህይወትን life ን ከባድ አድርገውባቸው ነበረ because they're too hot to handle for the Betis defense at the moment በማለት ስለገለጸ። ከዛ አሁን እነኚህ እስካሁን የጠቀስኳቸው ጎሎች አራቱ ጎሎች የገቡት በመጀመሪያው አጋማሽ ነበረ። ከዛ ሁለተኛው አጋማሽ ላይ ደርሰናል። እዚህ ጋር ራሽፈርድ ይኸውና፣ ራሽፈርድ በድጋሚ ምን ሆነ? He went down፣ ወደቀ። He went down inside the penalty box ማለት ነው፣ or inside the penalty area፣ የፍጹም ቅጣት ምቱ ክልል ውስጥ ወደቀ። ከዛ ግን ምንድን የሆነው? This time አሁን ላይ the referee ዳኛው the referee is not buying it። የሆነ ነገር ለምሳሌ ሰዎች ያወሩላችሁና ከዛ ካላመናችኋቸው ወይም የማይመስል ነገር ከመሰላችሁ I'm not buying it ልትሉ ትችላላችሁ። ይሄ ነገር አይመስለኝም፣ አልተዋጠልኝም እንደማለት ነው። ስለዚህ እነሱም አልተዋጠላቸውም። As he might have done in the first half with አማድ ዲያሎ። ስለዚህ አማድ ዲያሎ ለምሳሌ inside penalty box መጀመሪያው አጋማሽ ላይ ወድቆ አደለ። ከዛ በኋላ ፍጹም ቅጣት ምት ለማንቸስተር ዩናይትድ ተሰጥቶ ማርከስ ራሽፈርድ ጎሉን ማግባት የቻለው። እናም በዚህን ጊዜ this time በአሁን ሰዓት ላይ the referee ዳኛው is not buying it፣ አልተዋጠለትም። As he might have done in the first half with አማድ፣ አማድ መጀመሪያ አጋማሽ ላይ አማድ ዲያሎን እንዳመነው እሱን አላመነውም እንደማለት ነው። ስለዚህ በአሁን ሰዓት ላይ የራሽፈርድ መውደቅ አሳማኝ አልነበረም ማለት ነው። He was not convinced by Rashford's dive። የራሽፈርድ አወዳደቅ ያው ብዙም እንዳላሳመነው መረዳት እንችላለን። ስለዚህ እስካሁን ድረስ ማንቸስተር ዩናይትዱ ጨዋታውን 3-2 3-1 እየመሩ እንደነበረ ተመልክተናል። 3-1 እየመሩ ነበር። ከዛ ግን 60ኛው ደቂቃ ላይ ሁለተኛውን ጎል ሪያል ቤቲሶች አገቡ። እዚህ ጋር የሪያል ቤቲሱ ተጫዋች ዘሎ በቴስታ ሲያገባ ታዩታላችሁ አይደለም? እና ምንድን ነው የሚለን? Real Betis are back in business በማለት ተናገረ ማለት ነው። ስለዚህ ምንድን ነው ያለው? ሪያል ቤቲሶች ወደ ጨዋታው ተመልሰዋል እንደማለት ነው። ለምሳሌ እናንተ back in business የምትሉ ከሆነ ወደ ነበርኩበት ተመልሻለሁ እንደማለት ነው። Of course ጨዋታውን እየመሩ ነበረ። ነገር ግን 3-1 ከመመራት 3-2 መመራት አይሻልም? ምክንያቱም የግብ ዕዳቸውን ስለቀነሱ በአንድ ጎል እና በአሁን ሰዓት ላይ አቻ ለመሆን ቢያንስ አንድ ጎል ብቻ ነው የሚቀራቸው። እናም ለዛም ነው ሪያል ቤቲስ or ደግሞ Betis are back in business በማለት የተናገረው እዚህ ጋር።
ስለዚህ ጋዜጠኛው "they're back in business" ብሎ ባወራበት ጊዜ የኔ assumption ምንድን ነው? ማንቸስተር ዩናይትዶችን challenge አድርጓቸው ወይም ተፈታትኗቸው ጎል ለማግባት ይሞክራሉ ነው። Well, that did not happen፣ ምክንያቱም the game ended 3-2፣ ጨዋታው 3-2 ተጠናቀቀ። በስተመጨረሻ ማንቸስተር ዩናይትዶች የ Snapdragon Cup አሸናፊ ወይም የ Snapdragon ዋንጫ አሸናፊ ሆነዋል ማለት ነው። This is it for today. I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። ትንሽ ዛሬ ቸኮል አድርጌ ነው ይህን ቪዲዮ የሰራሁት። I hope you guys enjoyed today's video. If you did, make sure to like, comment and subscribe። እስከዛ ድረስ see you next time። ነገ ሰው ይበለን።